ሰላም ጤና ይስጥልኝ፣ ብስራት እባላለሁ ከ Practical Dream። ዛሬ የ Korean scholarship ን እንዴት አድርጋችሁ ኦንላይን ከመጀመሪያው እስከ መጨረሻው ድረስ apply ማድረግ እንደምትችሉ አሳያችኋለሁ። ስለዚህ at the end of this video ሙሉ መረጃ ይኖራችኋል ብዬ አስባለሁ። ምንም search ማድረግ ያለባችሁ፣ መልፋት ያለባችሁ ነገር አይኖርም። ቀጥታ document ኣችሁን አሟልታችሁ apply ወደ ማድረግ ትሄዳላችሁ ማለት ነው። ስለዚህ ይህን ቪዲዮ ማየት የብዙ ደቂቃዎችን searching እና የብዙ ሰዓታት ልፋትን ይቀንስላችኋል ብዬ አስባለሁ። ስለዚህ መጀመሪያ የምታደርጉት ነገር ምንድን ነው? ጉግል ላይ ሄዳችሁ "Study in Korea" ብላችሁ search ታደርጋላችሁ። እንደምታዩት Study in Korea የሚል website ኣቸው ይመጣላችኋል። ያው load እስከሚያደርግ ድረስ የተወሰነ ደቂቃ ሊቆይ ይችላል። እንደምትመለከቱት website ኡ ይመጣላችኋል። ልክ website ኡ ሲመጣላችሁ እዚህ ጋር scholarship በሚለው tab ስር JKS notice የሚል አለ። እሱን እንመርጣለን። እንደምትመለከቱት እዚህ ጋር JKS notice ላይ የ scholarship መረጃዎች እንዳለ የሚለጠፉት እዚህ ላይ ነው። ከላይ ያለው latest በቅርብ ጊዜ የተለቀቀው ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት በ September 8 ላይ ነው የወጣው፣ 2021 Global Korean Scholarship for Undergraduate Degree። ስለዚህ ይህን ቪዲዮ አሁን የምታዩ ሰዎች scholarship ኡ open ነው ማለት ነው፣ ማመልከት ትችላላችሁ ማለት ነው። ስለዚህ scholarship ኡን በሁለት አይነት መንገድ ነው ማመልከት የምትችሉት። አንደኛው በኤምባሲ track ነው። ሁለተኛው ደግሞ በዩኒቨርሲቲ track ነው። ስለዚህ ይህንን በደንብ መረዳት ያለባችሁ ነገር ነው። በኤምባሲ track ማለት ኢትዮጵያ ውስጥ በሚገኝ የኮሪያ ኤምባሲ ቀጥታ ሄዳችሁ የምታመለክቱበት መንገድ ነው። ዩኒቨርሲቲ track ደግሞ ኢትዮጵያ ውስጥ የትም ሳትሄዱ ቀጥታ ኮሪያ ውስጥ ወደሚገኘው ዩኒቨርሲቲ በ address ኣቸው document ኣቸውን ልካችሁ apply የምታደርጉበት መንገድ ነው ማለት ነው። ስለዚህ ልዩነታቸው ምንድን ነው ብላችሁ ለምትጠይቁ፣ ኤምባሲ track ስታመለክቱ ልክ እንደናንተ በኤምባሲ በኩል ከሚያመለክቱ ሰዎች ጋር ትወዳደሩና ያለፉ ተማሪዎች ናቸው application ኣቸው ወደ ዩኒቨርሲቲ የሚላከው ማለት ነው። በኤምባሲ track ውድድር ሊኖር ይችላል። ግን ተወዳድራችሁ ካለፋችሁ ኤምባሲው ኮሪያ ውስጥ ለሚገኙ ሶስት ዩኒቨርሲቲዎች document ኣችሁን ልኮ ከሶስት ዩኒቨርሲቲዎች ውስጥ አንዱ ከመረጣችሁ እናንተ scholarship ኡን ታገኛላችሁ ማለት ነው። ዩኒቨርሲቲ track ከሆነ ግን የመረጣችሁት ለአንድ ዩኒቨርሲቲ ብቻ ነው ማመልከት የምትችሉት። እሱንም ራሳችሁ ናችሁ የምትልኩት። የዩኒቨርሲቲ ከመረጣችሁ scholarship ኡን ታገኛላችሁ። ስለዚህ ጥቅሙ ምንድን ነው? በኤምባሲ track ውድድር ሊኖር ይችላል፣ ግን ደግሞ ሶስት ቦታዎች የማመልከት እድል ይኖራችኋል። በዩኒቨርሲቲ track ደግሞ አንድ ዩኒቨርሲቲ ነው ማመልከት የምትችሉት፣ ግን ደግሞ ምንም ውድድር አይኖርባችሁም ማለት ነው። ስለዚህ ስለ scholarship ኡ ያሉ ጠቅላላ መረጃዎችን እዚህ ላይ ማግኘት ትችላላችሁ። ለምሳሌ guideline ኑ፣ application form ኡ፣ ያሉት department ኦች እንዳለ እዚህ ጋር ማግኘት ትችላላችሁ። ስለዚህ guideline ኑን download አድርጋችሁ ማየት ትችላላችሁ ማለት ነው። እኔ እዚህ ጋር already download ያደረኩት ስላለ guideline ኑ እንደዚህ ሆኖ ይመጣል። 2021 Global Korean Scholarship የሚል guideline ታገኛላችሁ ማለት ነው። Basic የሆነውን ነገር ቶሎ ቶሎ እነግራችኋለሁ። ስለዚህ የመጀመሪያው ነገር ምንድን ነው? Eligibility ነው። Eligibility ያው ኮሪያዊ እስካልሆናችሁ ድረስ ለ scholarship ኡ ብቁ ናችሁ። ኢትዮጵያውያን scholarship ኡን apply ማድረግ ይችላሉ። እድሜያችሁ ከ25 ዓመት በታች መሆን አለበት። High school የጨረሳችሁ ወይም ደግሞ graduate ልታረጉ የሆናችሁ ተማሪዎች መሆን አለባችሁ። ከዚህም በተጨማሪ ደግሞ በተቻለ መጠን average ኣችሁ ከ80 እስከ 100 ባለው ውስጥ መሆን አለበት። 12 የጨረሳችሁበት average። ሌላ ጤናማ መሆን መቻል አለባችሁ። እንግዲህ እነዚህ ነገሮች ካሟላችሁ scholarship ኡን፣ by the way scholarship TOEFL ምናምን አይጠይቅም። ምክንያቱም የመጀመሪያው page ላይ በወስዳችሁ ማለትም እዚህ ጋር ምን ይላል? Bachelor degree ነው፣ ለ undergraduate ነው ወይም ደግሞ ለዲግሪ ተማሪዎች ነው። ስለዚህ 5 አመት ነው የሚፈጀው ትምህርቱ። ከ5 አመት ውስጥ አንዱን አመት የምትወስዱት የኮሪያን ቋንቋ በመማር ነው እዛ የምታሳልፉት። ስለዚህ የግዴታ TOEFL መውሰድ አለብኝ ምናምን የሚለውን ነገር አይጠበቅባችሁም። ጥሩ ውጤት ያላችሁ እስከሆናችሁ ድረስ scholarship ኡን apply ብታደርጉ የማግኘት እድል ይኖራችኋል ማለት ነው። ከዛ በተረፈ ደግሞ ማወቅ ያለባችሁ እዚህ ጋር apply የምታደርጓቸው ዩኒቨርሲቲዎች እዚህ ጋር list ኣቸው ተቀምጦላችኋል። እንደምታዩት Type A ዩኒቨርሲቲ እና Type B ዩኒቨርሲቲ ተብለው ለሁለት ተከፍለዋል። ስለዚህ Type A የሚባሉት high profile ዩኒቨርሲቲዎች ናቸው። ማለትም በጣም ታዋቂ ዩኒቨርሲቲዎች ናቸው። እንደዚህ አይነት ዩኒቨርሲቲዎች ላይ ለመግባት በጣም competition ይኖራል። የምትወዳደሩት ከ international ተማሪዎች ጋር ነው። ስለዚህ Type A ዩኒቨርሲቲ ላይ የምታመለክቱ ከሆነ እዛ ዩኒቨርሲቲ ለማስገባት የሚያስችል ብቃት እንዳላችሁ እርግጠኛ መሆን አለባችሁ። Type B ደግሞ compared to Type A ትንሽ የሚሻል፣ ከኢትዮጵያ level ካያችኋቸው በጣም የሚሻሉ ዩኒቨርሲቲዎች ናቸው አብዛኞቹ፣ ግን still highly competitive ላይሆኑ ይችላሉ። ስለዚህ ይህንን መወሰን መቻል አለባችሁ። ይህን መወሰናችሁ ምን ይጠቅማችኋል? የምትፈልጉት field ያለበት ዩኒቨርሲቲውን ስትወስኑ እዛ ዩኒቨርሲቲ ውስጥ የምትፈልጉት field መኖርና አለመኖሩን check ለማድረግ ይወስናችኋል። ስለዚህ ይህንን ካያችሁ ከዛ በመቀጠል ልትፈልጉ የምትችሉት ነገር ምንድን ነው? ኮርስ፣ መማር የምትፈልጉት ኮርስ ጋር የተያያዘ ነው የሚሆነው። አንዴ እንትኑ ላይ እስከምወስድ ጊዜ እየፈጀብኝ ነው። አዎ። ስለዚህ eligibility በተመለከተ ይሄ ነው። Required document ን በተመለከተ ላሳያችሁ እፈልጋለሁ። ስለዚህ application form፣ personal application form ያስፈልጋል። Application form የሚለው እዚሁ ኦንላይን ላይ ተቀምጦላችኋል። እሱን download የምታደርጉት ነው። Personal statement ም እዚሁ ላይ አለ። ሁለት recommendation letter ከትምህርት ቤታችሁ ያስፈልጋችኋል። ሁለት መምህራን እናንተን recommend ያደረጉበት recommendation letter ያስፈልጋችኋል። እና recommendation letter ኡን የምትወስዱት ከተማራችሁበት high school፣ ለምሳሌ high school graduate ከሆናችሁ ወይም 11 ና 12 የጨረሳችሁ ከሆነ ከመምህራኖቻችሁ፣ ከሁለት መምህራኖቻችሁ ይህንን recommendation letter ታዘጋጃላችሁ። Recommendation letter እንዴት ነው የምታዘጋጁት? ትምህርት ቤት ትሄዳላችሁ፣ መምህራናችሁን ታናግራላችሁ። Recommendation letter ወይም ይጽፍላችኋል። ከዛ የትምህርት ቤት ማህተም ሊኖረው ይገባል። በነጭ ፖስታ ውስጥ ታስደርጉትና የሁለቱንም መምህራን በተለያየ የነጭ ፖስታ ውስጥ ታስደርጉና ፖስታውን ከዘጋችሁት በኋላ ከላዩ ላይ ማህተም ታስደርጉበታላችሁ። ያ ማለት sealed መሆን አለበት ማህተቡ፣ ፖስታው በማህተም የተመታ መሆን አለበት። የተከፈተ ወይም እናንተ የከፈታችሁት ልክ መምህራኖቹ በትምህርት ቤቱ ማህተም፣ አንደኛ እንደነገርኳችሁ recommendation ኑ ውስጥ ማህተም መጥቶ recommendation ኑን አዘጋጅቶላችኋል። ከዛ ፖስታ ውስጥ ከከተተም በኋላ ፖስታው ላይ ማህተም መጥቶ ስሙን ጽፎ ይፈርማል ማለት ነው መምህራናችሁ። ይህን ካደረገ በኋላ ነው ለእናንተ የሚሰጣችሁ። እናንተ ይህንን ትይዛላችሁ። ይሄ አንድ document ነው ማለት ነው። ይሄ JKS applicant agreement እዚሁ ላይ ያለ አሳያችኋለሁ። Personal medical assessment ን በጣም ቀላል ነው፣ እዚህ ላይ አሳያችኋለሁ። Certificate of high school graduation፣ ይሄ 11 ና 12 የጨረሳችሁበት ሰርቲፊኬት ነው። ሃይ ስኩል ትራንስክሪፕት 9፣ 10፣ 11፣ 12 grade ኣችሁ summarize ተደርጎ ልክ ስትወጡ የሚሰጣችሁ document ላይ ያለ ነው። Applicant proof of citizenship፣ ዜጋ መሆናችሁ፣ የኢትዮጵያ ዜጋ መሆናችሁ እንዴት ነው የሚታወቀው? ይህ ማለት ፓስፖርት ካላችሁ የፓስፖርታችሁ ኮፒ ለምሳሌ ዜጋ መሆናችሁን ይገልጻል። ከፈለጋችሁ birth certificate አለ። Birth certificate ም ዜጋ መሆናችሁን ያሳያል። ሌላኛው applicant parents proof of citizenship፣ የቤተሰባችሁ ዜጋ መሆናችሁ ውስጥ አሁን ለምሳሌ ከእናትና ከአባታችሁ ውስጥ አሁን ለምሳሌ ኮሪያዊ የሆነ አለመኖርና አለመኖር እርግጠኛ መሆን የምትችሉት የእናትና አባታችሁን ምን ማድረግ ትችሉ፣ birth certificate በአጠቃላይ በቂ ነው። ምክንያቱም birth certificate ላይ የእናትና የአባታችሁ ዜግነትም አለበት። ለምሳሌ አባታችሁ አሜሪካዊ ቢሆን አባታችሁ አሜሪካዊ ነው፣ የአባታችሁ ስም ላይ አሜሪካዊ የሚል ይኖራል። ስለዚህ birth certificate ካሟላችሁ የራሳችሁንም ዜግነት የቤተሰባችሁንም ዜግነት ማረጋገጥ ትችላላችሁ ማለት ነው። ስለዚህ application form ኡ የት አለ ለምትሉ ተማሪዎች እዚህ ጋር application form ብላችሁ download ማድረግ ትችላላችሁ ማለት ነው። እኔ already download አድርጌዋለሁ። Application form ኡ ይሄን ይመስላል። ኦንላይን ነው የምትሞሉት። ስለዚህ ይሄ ማለት እዚህ ጋር ስማችሁን ትጽፋላችሁ፣ ስም ትጽፋላችሁ፣ country ትጽፋላችሁ፣ የዲግሪ አይነት የምትመርጡትን የዲግሪ አይነት ትመርጣላችሁ። ከዛ ያሟላችኋቸውን ፕሮግራሞች tick tick ታደርጋላችሁ። የሚያስፈልጋችሁን መረጃ ሙሉ እዚህ ጋር ማግኘት ትችላላችሁ ማለት ነው። እዚህ ጋር የሚጠይቃችሁ ነገር basic ስለ እናንተ መረጃ፣ በትምህርት ቤታችሁ ያገኛችኋቸው score ኦች፣ ፊርማዎች በ print አድርጋችሁ ፊርማ በትክክል መፈረም፣ personal statement ም የምትጽፉት እዚህ ጋር ነው። እዚህ form ላይ ሌላ Word ላይ ጽፋችሁ ከዛ personal statement ኡን እዚህ ጋር copy paste ማድረግ ትችላላችሁ። Study plan እዛ ሄዳችሁ ምን ማጥናት እንደምትፈልጉ ጎላችሁን፣ ከዛ በኋላ future plan ኣችሁን ትጽፋላችሁ። Recommendation letter ላይ አሁንም ማስታወስ የምፈልገው ነገር recommendation letter መምህራናችሁ ከሚያዘጋጅላችሁ recommendation letter በተጨማሪ እቺን form ይሞላል። እቺን form ሞልቶ ከዛ በኋላ ነው ፖስታ ውስጥ ይከታል ብያችሁ የለ፣ የዛ ፖስታ ውስጥ እቺን form አብራ መግባት አለባት። Recommendation letter የምትለዋ form መምህራችሁ ከሚጽፍላችሁ recommendation letter ጋር አብራ ሆና እዛ ፖስታ ውስጥ መግባት መቻል አለባት። ስለዚህ መምህራናችሁን recommendation letter ልትጠይቁ ስትሄዱ ይህንንም form print አድርጋችሁ ይዛችሁ መሄድ መቻል አለባችሁ። ይሄ JKS applicant agreement እዚህ ጋር agree ብሎ መጻፍ ብቻ ነው የሚጠበቅባችሁ ማለት ነው። ከዛ በመቀጠል እዚህ ጋር ምንም ጤና እክል እንደሌለባችሁ ትሞላላችሁ። ሌላኛው ደግሞ ውጤታችሁ ምን ይመስላል የሚለውን ከዚህ ላይ ማየት ትችላላችሁ ማለት ነው። Convert ውጤታችሁን ስትሞሉ ስንት አመጣሁ የሚለውን በዚህ grade መሰረት ነው የምትጽፉላቸው ማለት ነው። ስለዚህ ሙሉ መረጃውን በዚህ መሰረት ማግኘት ትችላላችሁ ማለት ነው። ከዛ በተጨማሪ ደግሞ available የሆኑት department ኦች እነማን ናቸው የሚለውን ደግሞ ማየት እንችላለን። Available የሆኑ department ኦችን ማየት ለምን ይጠቅማችኋል? Apply ማድረግ የምትፈልጓቸው ኮርሶች በትክክል እዚህ ላይ ይሰጣሉ ከተባሉት ኮርሶች ጋር ተመሳሳይ መሆን መቻል አለባቸው። ስለዚህ እሱን ለማየት ይጠቅማችኋል። Document ኡ እንደዚህ ካወረዳችሁ በኋላ ለማየት ካስቸገራችሁ ቀጥታ ማድረግ ያለባችሁ extract ማድረግ ነው የሚጠበቅባችሁ። ወደ ፈለጋችሁበት ቦታ ለምሳሌ desktop ላይ extract ታደርጉታላችሁ። ለምሳሌ አሁን desktop ላይ ብሄድ ይኸው እየከፈተልኝ ነው ማለት ነው። ምን ምን ኮርሶች እንዳሉ እዚህ ላይ አይቼ በዛ መሰረት apply ማድረግ እችላለሁ ማለት ነው። ስለዚህ እንደነገርኳችሁ እነዚህን Word ላይ ያሉትን እንዳለ አሟልቷችሁ ከዛ በኋላ በኤምባሲ የምታመለክቱ ከሆነ ወደ ኤምባሲ መሄድ፣ በኤምባሲ ካልሆነ ደግሞ የምታመለክቱት በዩኒቨርሲቲ ቀጥታ መላክ። አሁን available የሆኑ ኮርሶችን ነው እያለ available department for 10 JKS for undergraduate degree ነው እያሳየኝ ያለው። አሁን እዚህ ጋር ዩኒቨርሲቲው ስሙ ተጽፏል። ይሄኛውን አይመስለኝም የምንፈልገው እኛ።
ለምሳሌ ይህንን እንመልከት። በአንድ ጊዜ apply ለማድረግ ከመሞከር ይልቅ ጊዜ ሰጥታችሁ መማር የምትፈልጉትን ኮርስ ወስናችሁ ብትሞክሩት ጥሩ ነው ብዬ አስባለሁ። እንግዲህ ኮርሶቹ እዚህ ጋር እንደምታዩት ነው። አሁን እዚህ ጋር መጣልኝ። ለምሳሌ ዩኒቨርሲቲዎቹን እያያችሁት ነው። እዚህ ጋር አይጁን ዩኒቨርሲቲ የሚል አለ። Campus ኡ department engineering 100% Korean ይላል። ቋንቋ ብዙ መጨነቅ አይጠበቅባችሁ፣ ምክንያቱም እዛ ስትሄዱ ቋንቋ ስለሚያስተምሯችሁ። ዩኒቨርሲቲዎቹን እዚህ ጋር እየቀያየራችሁ የምትፈልጉት ኮርስ መኖርና አለመኖሩን check ማድረግ ትችላላችሁ። ብዙ ዩኒቨርሲቲዎች ነው ያሏቸው። እንደዚህ እያስጠጋችሁ አሁን ለምሳሌ እዚህ ጋር እንደዚህ እያደረጋችሁ እያንዳንዱ ዩኒቨርሲቲ ላይ የምትፈልጉት ኮርስ መኖርና አለመኖሩን check ማድረግ ትችላላችሁ ማለት ነው። ስለዚህ scholarship ኡን እንዴት ማመልከት እንደምትችሉ በቂ የሆነ መረጃ እስካሁን ያገኛችሁ ይመስለኛል። ዩኒቨርሲቲ ከዚህ በተረፈ ደግሞ detail የሆነ ጥያቄዎች ካላችሁ ቴሌግራም ላይ Practical Dream የሚል ቻናል አለኝ። እዛ ላይ መታችሁ ልታናግሩኝ ትችላላችሁ። ከዚህ ቪዲዮ ስርም እኔን ማግኘት የምትችሉበትን መረጃ አስቀምጥላችኋለሁ። ስለዚህ መልካም እድል እላለሁ። አመሰግናለሁ።